ወገኖቼ እንዳይመስላችሁ፣ ሂዶ ሂዶ የሚያሸንፈው እውነት ነው። ስለዚህ እውነትን ይዛችሁ ያፈራችሁ ሰዎች፣ ፍቅርን ይዛችሁ የተሸማቀቃችሁ ሰዎች፣ በጎነትን ይዛችሁ በጎነትን እንደ ኪሳራ የቆጠራችሁ ሰዎች እንድትበረቱ ከፈለጋችሁ እግዚአብሔርን ተመልከቱ። አዎ፣ እኛ ፍቅርን ካልጀመርን ወገኖች ማን ሊጀምር ነው? እኛ በራችንን ከዘጋን ማን ሊከፍት ነው? እኛ ካላገለገልን ወገኖቼ ህዝቡን ማን ሊታደገው ነው? ህዝቡን ስናይ እኮ እርስ በርሱ ለመተላለቅ ሰባራ ቀን ነው የሚጠብቀው። እርስ በርሱ ለመተላለቅ ቀጠሮ ነው የሚጠብቀው ወገኖቼ። ስለዚህ ወንጌሉን ይዘን፣ ቃሉን ይዘን፣ መስቀሉን ይዘን፣ ስሙን ይዘን በህዝቡ መካከል ልንገለጥ ያስፈልጋል። ጌታችን ለዛ ነው ብርሃናችሁ በሰው ሁሉ ፊት ይብራ። ወንጌል የማያንበረክከው የለም ወገኖች። የእግዚአብሔር ቃል ስንቱን ጀግና አንበርክኮታል። የእግዚአብሔር ቃል ሁለንተናዊ ለውጥ ያመጣል። ብርሃን ግን ከጨለመ ወገኖች አስቸጋሪ ነው። ብርሃን ወደ ራሱ ከተቀለበሰ ጨለማው ከባድ ድቅድቅ ነው የሚሆነው ወገኖች። እግዚአብሔር በፊቱ ከባድ የሆነ ችግር የለም።